እኔ እስከማውቀው ደግሞ እያስገደድንሽ እንዳልሆነ አውቃለሁ።
ሲጀመር የማስገደድ መብትም የላችሁም እኮ አይደል?
ምን አይነት ነገር ነው የምታወሪው?
ለምንድን ነው የምታስገድደኝ እንዴ?
አስገድደንሻል ወይ? ጥያቄ እኮ ነው እየጠየኩሽ ያለሁት።
ለምንድን ነው የምታስገድደኝ?
ታዲያ ምን ሆነሽ ነው እዛ የምትሄጂው?
የለህም ለማስገደድ እያልኩ ነው ደግሞ።
እኔ ሌላ ስለምትሄጂበት ቦታ አይመለከተኝም። እሱ ጋር ስትሄጂ ግን ቀጥታ እኔ ጋር መደወል አለብሽ ወይ አቡሽ ገባሽ?
አንዳንዴ ማድረግ የምፈልገው ነገር በራሴ መንገድ ማድረግ እችላለሁ። Everything ሁሉንም ነገር አንተን እንዳስገባህ እንዳትጠብቅ።
ሩታ ዝም በይ፣ ከዚህ በኋላ እንዳታወሪ። ዝም በይ።
በምታስፈልግ ሰዓት ነው ልፈልግም።
ምን አይነት ነገር ነው የምታወሪኝ? እንዴት ነው የምታወሪኝ?
በደንብ ነው እያወራሁ ያለሁት።
በስትክክል አውሪ። ሲጀመር በስትክክል አውሪኝ።
በሚገባው መንገድ ነው እያወራሁ ያለሁት።
አሁንም
ሲጀመር አንተ ማቀባበል ትክክል ስላልሆነ ነው እንደዚህ እያወራሁ ያለሁት። እንዴ
እኔን አይተሽኝ ነው አቡሽን ቅድም ባየሽው አቡሽን ባየሽው ነው
ታላቅ ነህ ብዬ አክብሬ ነው እንጂ ሲጀመር በዚህ ያህል ልክ further ልትናገረኝም አይገባም።
በጣም ነው እንጂ ብልናገር አሁንም ይኸውልሽ እንደዚህ ልታዋሪኝ በስትክክል አውሪኝ።
አይደለም።
አሁንም ረጋ ብለሽ አውሪኝ።
ተገቢ ያለ
ተረጋጊና አውሪኝ።
ወይኔ ጉዴ! ተገቢ ያለ ነገር እንድትናገር አልፈቅድልህም።
ይሄ እኮ ይኸውልሽ ሌላ ነገር እኮ አይደለም ሩታ። አንተ አቡሽ የሆነ ነገር በላልሽ።
ትሰሚኛለሽ? እኔ አሁን በጣም እየተናደድኩ ስለሆነ ነው መልሶችሽ በጣም እያናደደኝ ስለሆነ ነው።
ጭራሽ ትጨምሪልናለሽ እንዲ ያለን ነገር ትቀልዳለች እንዴ? አንቺ ምን አይነት ነገር ነው ታደርጊው?
ማማከር ያለብኝን ሁሉ አማክሬዋለሁኝ። ነገር ግን በህይወትሽ ውስጥ further ገብቼ እኔ ነኝ ማስወጣሽ ማስገባሽ
አላልኩም። እንደዛ ተረጋጊ።
አትችልም። ልትልም አትችልም።
ተረጋግተሽ አውሪ አንቺ።
እንዴ እኮ ሲጀመር
ነው የሚያረጋግሽ?
No አይደለም።
ተረጋጊ፣ ተረጋጊ፣ ተረጋጊ።
በጣም አንተ ነህ።
እኔ ነኝ እየተበሳጨሁ ይሄ ሁሉ ልፋት ታዲያ መና እንዲቀር ነው ምንድን ነው ታዲያ የፈለግሽው?
እያወራሁ ነበረ። መና ቀረ ማለት እኔ እሱ ጋር ስለሄድኩኝ መና ቀረ ማለት አይደለም።
እሺ ሰላም ቤተሰቦቻችን እንዴት ናችሁ? ሩታ ትንሽ ሳታበሳጨን አትቀርም። የሆነ ፕሮግራም ነበር ዛሬ እነ አብርሃም ጋር ምናምን መሰለኝ እና እዛ አካባቢ የሆነ ሰው ነበረ እኛ የምናውቀው ሰው እና እዛ ቦታ ላይ እሷ እንደተገኘች ምናምን ነግረውናል። የሆነ ነገር እንዳዘጋጁ ምናምን ምናምን አብራቸው እንደታደመች ምናምን ነግረውኛል። እና ሁለታችንም ሰምተን በጣም ተበሳጭተን ነበረ። ምን ማድረግ እንዳለብን አናውቅም። ስለ ያው እኔም አቡሻም ለእሷ ነው እየለፋን ያለ ነው። ብዙ ነገር ለማስተካከል ነው እየለፋን ያለ ነው። ብዙ ነገር እየሞከርን ነው። እንግዲህ ቢያንስ እንኳን እቺን የዲኤንኤ ምርመራ እንኳን እስክትመጣ መታገስ አልቻለችም። I think
የ15 ቀን እኮ ናት። ምንም ማለት አይደለም።
እሱን ነው የምልህ። ይሄ ሁሉ ጊዜ እየለፋን እያየች ለዚች ቀን ብላ እንደዚህ ያደረገች ወይ እኛ አስገድናት ሊሆን ይችላል፣ አላወኩም። እሱንም መጠየቅ እፈልጋለሁ። አቡሽ እርግጠኛ አይደለሁም።
ከሩታ የሆነ የፈለጉን ነገር አለ። ሩታን አለያይተው ንብረት ትካፈል ያሉት የሆነ የፈለጉት ነገር አለ። Whatever መኪናውን ሸጣ ወይ የሆነ የሆነ ነገር እናርግበት ብለው መስራት ፈልገ ይሆን የሆነ ነገር እንጂ ለእሷ በጭራሽ አስበው አይደለም እንደዚህ የሚሆኑበት ምክንያት ማለት ነው። So ለዚህ ነው ጣልቃ አታስገቡ ትዳራችሁ ላይ ምናምን የሚባለው ማለት ነው። እና ምን ልላችሁ ነው፣ ልጆቹ ከእሷ የሆነ ነገር የፈለጉት ነገር አለ እንጂ ለሩታ ቅንጣት ታክል አስበው አይደለም። ቅንጣት ታክል ማለት ነው። ቅንጣት ታክል አስበው አይደለም። እርግጠኛ ነኝ፣ እርግጠኛ ሆኜ እኔ የምነግራችሁ ማለት ነው። ምን እንዴት እንዴት ስለሆነ ያስቡላታል እነሱ ከሩታ የሆነ ነገር የፈለጉት ነገር አለ። ሩታ ከህይወቷ አለያይተው ከህይወቷ አፋተው እኛንን መብት ያለን እንግዲህ አስባችኋል። እህቷ ራሱ ከየት ከኛ የማናውቃቸው ወንድሞች ከየት የመጡ ናቸው ብላለች። So እንግዲህ እሷም የዛን ጊዜ ስትታመም እንትን ስላሏት shame ይዟታል። ገብቷችኋል እንጂ ልጆቹ ከሩታና ካብርሽ የሆነ የፈለጉት ነገር አለ። YouTuber ም ሆን ከፈለጋችሁ ይከፍቱላችኋል። እኔ አብርሽ በዚህ የሆነ የቅናት መንፈስ ወይም ምቀኝነት የለበትም። አብርሽ በዚህ እንኳን ማለት ነው እኔ ሳቀው ጀምሮ ማለት ነው። እና በእሷ ትዳር እንደዚህ የምትሆኑበት ምክንያት ምንም ሊገባኝ አልቻለም። በጣም ተናደዋል። በጣም ስሜታዊ ሆነዋል። ብቻ በጣም ግራ ያጋባል። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት አላችሁ? እኛ ያለን እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ እንግዲህ በነ ሩታ ነው የመጣሁት። ሩታ ወንድም ናቸው ተብዬዎቹ በጣም ለምን ሄድሽ፣ ለምን እንደዚህ አርሽ ብለው በጣም ተናደዋል። ፍጭርጭር እያሉ ነው። አርፈሽ ተቀመጭ የሆነ እንደዚህ እንደዚህ እንዲህ እኮ ማለት በነገራችን ላይ ማለት ነው በጣም የሆነ ትርጉም አለው።
ይህ ነገር እያቃጠልሽ ነው እንዳት እና በነገራችን ላይ ማለት ነው ውድ ቤተሰቦቼ፣ ሲጀመር ሴት ልጅ የሆነ ትንሽ ነገር አግኝታ ትንሽ ነገር ስታገኝ ከቤቷ የምትወጣ ከሆነ፣ ሌላ ሶስተኛ እና አራተኛ ወገን እንትን የሚል ከሆነ በእኔ መብት ለምን እኔ በምልሽ አትሄጂም ነው የሚሉት። እኔ ልንገራችሁ፣ ሴት ልጅ የሆነ ነገር ትዳሯ ላይ የሆነ ነገር ሲደርስ ቶሎ ከቤት መውጣት የለባትም ብዬ ነው የማስበው። አሁን ሩታን እያያችኋን ነው። የሆነ እሷም ቶሎ ነው የምትወጣው። እኔ ዲኤንኤው ሲመጣ ራሱ ልጆቹ የሆነ ከሩታ የፈለጉን ነገር ስላለ ሩታና አብርሽን ማለያየት ስለፈለጉ የሆነ ጉቦ ይሰጣሉ ብዬ ነው እንትን የምለው እንጂ 100% ሳይሆን አብርሽ ልጅ ካለው፣ ልጅ እያለው እርግጠኛ ነኝ ልጅ እያለው ያመነበት ካለ ይደብቃል ብዬ አላስብም። እሱ ማሳደግ ቢያቅተው ለቤተሰቦቹ መስጠት ይችላል። እኔ የሚክድ አይመስለኝም። ግን ቆይታ ያላችሁ ምን አለኝ ትሉኛላችሁ። የሆነ ዲኤንኤው ላይ እነሱ በጎን ገብተው እንትን ብለው አሁን የሙስና ጊዜ የበዛበት ስለሆነ እነሱ እኛ ያልንሽን ብትሰሚ ኖሮ እንደዚህ ነበር፣ እኛ እውነታችን ነው፣ ለአንቺ ብለን ነው፣ ለአንቺ አስበንልሽ ነው፣ እኛ ከጎንሻለን። እኔ ሩታ ልንገርሽ ማለት ነው፣ ማንም አለማንም በፈለግሽው ጊዜ ካጠገብሽ የሚቆይ የልጅሽ አባት አብርሃም ብቻ ነው። ትዳርሽ ስለሆነ ወንድም እህት፣ እናትና አባት ሊቆሙ ይችላሉ። ወንድም እህት አይደለም እነዚህ ተቆጥሮ ዘመዶች የሆኑት ማለት ነው። ለአንድ ቀን ሊቆሙ ይችላሉ፣ ግን በፈለግሻቸው ሰዓት አታገኛቸው። ሁሌ ስትፈልጊያቸው አይመጣም። ሁሌ ስትፈልጊው ግን አብርሃም ግን ሁሌ ስትፈልጊው ሁሌ የፈለግሽውን ነገር ብታዥው ሁሌም እጎንሻለ። So እኔ በእኔ አስተሳሰብ የምለው፣ በእኔ ሀሳብ የምለው ሴት ልጅ ትዳር ከያዘች በኋላ በተለይ እናንተ social media ላይ ተጠቃሚ ሆናችሁ እሱን ለማስተካከል ጥሩ አባት አለው፣ ጥሩ ቤተሰብ አለው፣ ጥሩ እህቶች አሉት። ከእናንተ ሻል ያሉ መራቃቸውን ዋጥ ያደረጉ ናቸው። እህቶቹ ራሱ ብዙ ነገርን ያኔ ሰላ ገደድን የሚያውቁ እህቶች አሉ። ለእህቶቹ ብታስመክሬ በእህቶቹ ከቤትሽ ከመውጣት ማለት ነው። አባቱን ጠርተሽ በአባቱ ማስመከር በቃ ልጅነቱን ከሆነ እንትን ያለው እንጂ ከቤትሽ ውጭ አለልሽ። ይሽ ከቤትሽ መውጣት በቃ አሁን ዛሬ እናንተ በ YouTube ስላደጋችሁ ሀብትም ስላፈራችሁ ከእናንተ የሚፈልጉን ነገር አለ። እነዚህ ልጆች በደንብ ነው ያስታውቃል። በተለይ ይሄ ትንሹ ይሄ ቀጭኑ በስመ አብ ወልድ መንፈስ ቅዱስ አነጋገሩ ራሱ ትልቅ ሰው ምናምን እኛ አለንላት ምናምን አንተን ለአንድ ቀን ለአሁን ለማፋታት እሷን ለማለያየት አለሁልሽ አለሁልሽ ልትላት ትችላለህ። ግን ልጇን ስታሳድግ ምን ስትል የፈለገችውን ነገር ልትሆንላት አትችልም፣ ጭራሽ ማለት ነው። እንኳን አንተ እህት እናትና አባቷ እንደ እንትን አይሆኑላትም። ምናልባት እናትና አባት ስለወለዱ ላይጠሏት ይችላሉ እንጂ በፈለገችው ሰዓት በፈለገችው መንገድ የምታገኘው አብርሃምና አብርሃም ብቻ ነው። ሰው እንዴት ለማስታረቅ ይሮጣል እንጂ እንዴት በውሸት ሰውን ትዳርን ለመበተን ትዳርን እንትን ለማለት ወይኔ ፈጣሪ ወይ እኔ ብዙ ሰው አየሁ። በነገራችን ላይ ማለት ነው ቤተሰብ ያላመነበት ትዳር፣ ቤተሰብ ተስማምቶበት ቤተሰብ ወዶ ፈቅዶ ያልገባችሁበት ትዳር እኔ ያምራል ብዬ አላስብም። ማለት መጨረሻው ራሱ በትንሽ ነገር ስትነቋቆሩ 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 መጨረሻው መለየት ነው እና በጣም እኔ ያዘንኩትን ልንገራችሁ። አሁን ሳምሪ እና ፋኒ ማለት በእርግጥ የሰው ልጅ ማለት ነው ከካሜራ ፊት የምንሞጋገሰው ነገር ምናምን ሊኖር ይችላል። ግን ከካሜራ ጀርባ ደግሞ የሆነ ነገር ሊኖር ይችላል፣ ይኖራል። ደግሞ የእነሱን ታውቃላችሁ። ቲጂ አልኩ ጂጂ ክያ እናቷ የሳምሪ እናት ብዙ ጊዜ ስለ ፋኒ ታወራለች። እና እኔ አሁን ላይ ስለ እነሱ ማውራት ፈልጌ ሳይሆን ስለ እነሱ እንትን ብዬ ሳይሆን ይሁን ላይ የሆነው እርግጠኛ ነኝ ፋኒና ሳምሪ ከመጀመሪያው ጀምረው ተዋደው ብዙ ነገር ለመቋቋም ሞክረዋል። ምን ስትላቸው ምን ብዙ ነገር ስትላቸው ለመቋቋም ሞክረዋል። ግን እኔ እንጃ ብቻ ይሄ ነው በሰው ልጅ ይሄ ነው ማለት አልፈልግም። መለያየታቸው ግን በጣም አስከፍቶኛል። የእነሱ መለያየት አይደለም ያስከፋኝ፣ ይለያዩ እነሱ ወደው ፈቅደው አብረው ኖረዋል፣ ወደው ፈቅደው ተለያይተዋል። ግን እዚህ ጋር የሚያሳዝኑኝ እኔ ስላየሁት ነው። ብዙ ጊዜ ስናገር ታዩኛላችሁ። ልጆቹ በጣም ነው የሚያሳዝኑኝ። ለምን በሉ የሰው ልጅ ገንዘብ ስላለ ምንም ምንም ነው። ሳምሪ እና ፋኒ አንድ ላይ ሆነው ልጆቹን እንክብካቤ ምን ሲያጫውቷቸው አባቴ እናቴ እያሉ ሲያድጉና እናት ለብቻዋ አባታቸው ተለይቷቸው ሲያድግ ከባድ ነው። በጣም ከባድ ነው። እግዚአብሔር ነው የምላችሁ ከሚገባው በላይ በጣም ከባድ ነው። እኔ ለልጆቹ ነው ያዘንኩት። ምንም አያጡም፣ ግን የእናትና የአባት ፍቅር እናታቸው አብረው ሆና እኔ እንጃ ብቻ አላውቅም። እኔ አንዳንዴ እንደዛ አይነት ነገር ከሚፈጠር ልጅ ከመውለዳቸው በፊት አስበውበት ቢለያዩ ምናምን እላለሁ። እግዚአብሔርን እኔ የአባት ፍቅር ማጣት ማለት በጣም ከባድ ነው። በጣም የእናት ፍቅር ማጣት ማለት በጣም ከባድ ነው። ለልጅ ጥሩ እናትና አባት አንድ ላይ ሲሆን ነው። የምሬን ነው የምላችሁ። እናትና አባት አንድ ላይ ሲሆን ብትበሉ ብትጠጡ ባትጠጡ ምንም ብትሉ ፍቅር ካለ ምንም ነገር ትሆናላችሁ። ግማሽ እንጀራ በልታችሁ ታድራላችሁ። ገባችሁ? እና የእነሱ መለየት እኔ በጣም ውስጤን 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 ነው እንትን ያለኝ። እግዚአብሔርን ነው የምላችሁ። ይለያያሉን ብዬ አላስብም ነበር። ምክንያቱም ብዙውን ነገር ተቋቁመዋል የጂጂ ኪያን ማለት ነው። ብዙውን ነገር ተቋቁመው እንትን ይላሉ ብዬ ነበር። ግን ያው ሳምሬም እናት ስለሆነች I don't know ብቻ ይሄ ነው ማለት መወሰን አልፈልግም። እኔ የምለው እንደኔ እንደ ራሴ አስተሳሰብ ሳሚና ሳምሪና ፋኒ ቢታረቁ ጂጂን በቃ እንደው የሆነ አስባ የሆነ እግዚአብሔር አምላክ አይምሮዋን እንደው እንትን ብሎላት ለምን ልጄ በዚህ እድሜዋ የልጆቿን አባት ታጣለች? ለምን እንደዚህ ይሆናል? በእኔ ምክንያት ነው። የእኔ ምክንያት ከሆነ ከአሁን በኋላ ነገሮችን ተጸጽቼ ልጆቼ ልጆች ከአባትና ከእናታቸው ጋር እንዲያድጉ እፈልጋለሁ ብላ ልቦና ይስጣት ነው የምለው እንጂ አሁንም እያለች ነው ቲክቶክ ላይ ማለት ነው። ወይኔ ሴት እኔማ በጣም የእሷና የዮኒ ማኛው የማይነገር ነው። እኔ ግን ልጆቹ እኔ ስለማቀው ስለተሰማኝ ነው። እኔ ተሰምቶኝ ስላለፍኩበትም ነው ያን ነገር ስላለፍኩበት እኔ እንጃ ይሆናል አይደለ? እኔ ያለፍኩበት መንገድ ስለሆነ ባልና ሚስት ወልደውት ሲለያዩ እኔ ያመኛል ያመኛል ነው የምላችሁ። የምሬን ነው የምላችሁ። የሰው ልጅ የአባት ፍቅር አጥቶ ማደግ፣ አባት በህይወት እያለ በናፈቃችሁ ጊዜ አባታችሁን አተው፣ እናት በህይወት እያለች እናታችሁን በህይወት እያለች ናፍቃችሁ አባታችሁ ጋር ስትሆኑ እናታችሁ ትናፍቃችኋለች። ልጅ ስትሆኑ ደግሞ በጣም ይለያል። እናታችሁ ጋር ስትሆኑ ደግሞ አባታችሁ ይናፍቃችኋል። እኔ ስላየሁት እኮ ነው። እኔ ስለደረሰብኝ ስላሳለፍኩ ነው የእናትና የአባት መለየትን የምጠላው። በህይወት እያሉ እናትና አባት መለየት የለባቸውም ብዬ ማስብ ሰው ነኝ እኔ ማለት ነው። ለምን እዚህ ምድር ላይ እስካመጧቸው ድረስ ልጆቻቸውን ለልጆቻቸው መጽዋዕትነት መክፈል አለባቸው። እኔ ልንገራችሁ፣ እናቴ ጋር ሲሆን አባቴ ይናፍቀኛል፣ አባቴ ጋር ሲሆን እናቴ ትናፍቀኛለች። ብቻ ሁለቱም ጋር እየኮበለልኩ እንዲህ ሲናፍቁኝ ያኔ ልጅም ስለሆንኩ እየኮበለልኩኝ እናቴ ጋር አባቴ ያው የተራራቁ አይደሉም በነገራችን ላይ ሲኖሩ ማለት ነው። እና ብቻ ለመግባባት የሚባለው ነገር ማለት ነው። እኔ መናገር ፈልጌ አይደለም እዚህ ጋር ለመግባባት ቢሞክሩስ ግን ይሄ ሁላ ነገር እኮ በሰው ነው። በቃ እነሱ ሳይግባቡ ቀርተው አይደለም እኮ የሰው ነገር በቃ የሰው ጣልቃ መግባት፣ የቤተሰብ ጣልቃ መግባት፣ የጓደኛ ጣልቃ መግባት፣ whatever የብዙ ሰው ጣልቃ መግባት ነው የባለትዳሮችን አሁን ልጆችን ያለ እናት ያለ አባት አባትና እናት ተለያይተው እንዲያድጉ የሚደረገው ብዬ ነው የማስበው። አንዳንድ ጊዜ የሰውን ወሬ ጆሮ መስጠታችን ይመስለኛል። ግን ደግሞ ቤተሰብ እናት ሲሆን ይከብዳል። ማለት እናት ሲሆን ከነዘር መንዘራችሁ ጂጂክያ ደግሞ ስትሳደብ ከነዘር ማንዘር ነው እና ይሄ ነገር ደግሞ ሲሆን ሁል ጊዜ ሲሆን ይከብዳል፣ መክበድ ይከብዳል። ግን ብቻ አላቅም። እኔ ሁሌ ጸሎቴ እግዚአብሔር ሆይ ነው የምለው። በቃ እኔ እግዚአብሔር ከሰጠ ትዳር ሁሉን የሚችል አምላኬ ሌላ ሰው ጣልቃ የሚያስገባብን በህይወት ዘመኔ እስካለው ድረስ የልጆች አባት ቢሆን እንኳን በየቀኑ ልጆቹ መጥቶ እንዲያይ ምንም ክፉ ነገር ቢያደርገኝ የልጆችን አባት ገመና አውጥቼ ለሌላ ላልናገር ነው። እኔ በቃ እኔ የኔ ሀሳብ ነው ይሄ የኔ ሀሳብ ነው። ግን እግዚአብሔር ካለ እኔ ልጆቼ አባታቸውን ወይ እናታቸውን በህይወት እያሉ ተለያይተው እንዲያድጉ የማንም ልጅ ቢሆን እኔ ፍላጎት የለኝም። ግን እኔ ራሱ አላመንኩም። እንባዬ ነው የመጣው። እግዚአብሔርን ጠዋት ላይ ሳየው እምባዬ እምባ እምባ ነው ያለኝ። ማለት ለልጆቹ እኔ ያለፍኩበት መንገድ እኮ ስለሆነ ነው እንደዛ እንትን የምለው ማለት ነው። እና ብቻ የልጆቹ አምላክ አብረው እንዲሆኑ አሁንም ነገርን መስበር ይችላል። ምክንያቱም መካከላቸው እነዚህ ሁለት ልጆች ስላሉ እግዚአብሔር አምላክ አንድ ያርጋቸው፣ ጂጂ ኪያን የሚያራራላቸው ነው የምለው። እኔ ጸሎቴ ይሄ ነው። ክፉ መናገር አልፈልግም። ሌላው ሲቀጥል ሩታ የልጅሽ አባት በህይወት እያለሽ ልጁን ወደሽ ፈቅደሽ ከምትወጁ ፍቅረኛሽ ከምትወጁ ባልሽ ነው ያረገሽው። ልጅሽ በልጅሽ በባልሽ በአባቶች እና በአንቺ እንዲያድግ እንትን ይበል። ለሁለተኛው ግን ከቤትሽ አትውጭ ነው የምለው። ሴት ልጅ የሆነች ጓደኛዬ ነበር ልንገራችሁ፣ ከኔ ትልቅ ናት እሷ ማለት ነው። በዛን ጊዜ እኔ በጣም ትንሽ ነኝ፣ ግን የሆነ እሷ high school ስትማር እኔ አንደኛ ደረጃ ትምህርት ቤት ይሁን ነበረ የምንማረው መስሎኛል። እና ምን ትለኛለች፣ እኔ አለች ትዳር ብይዝ ምንም ቢደበድበኝ ራሱ ከቤት አልወጣም። ዝም ብሎ ከደበደበ በጣም ከአቅሜ በላይ ከሆነ ልወጣ እችላለሁ። ግን ገና ተናገረ ብዬ ከቤት መውጣት የለብኝም። ቢደበድባትም ምንም ቢላት ሴት ልጅ ትዳሯ እንዳይፈርስ አምቃ መያዝ አለባት ምናምን ትላለች። የሆነ አላደል የሆነ አንዳንዴ ሰው ናቸውና ትጋጫላችሁ እኮ ስትጋጩ የዛን ጊዜ የሆነ መልስ ሊኖር ይችላል። ገባችሁ? በዛን ሰዓት ዝም ብላችሁ ተነስቶ መሄድ የለበትም አንድ ሰው ላይ። አንድ ሰው ዝም ብሎ ለምን ተናገረኝ ለምን እንደዚህ አለኝ ብሎ ተነስቶ መሄድ የለበትም። ምክንያቱም ትዳሯ እንዲህ በተለይ ከደበደበኝ በኋላ አልሄድም ትላለች። ለምን መጀመሪያ መሄድ ካለብኝ ሳይደበድበኝ በፊት ነገሩ ሳይከር በፊት መሄድ አለብኝ። ግን ለትንሽ ለትልቁ ትዳር ሴት ልጅ ትዳሯን እየተወች ወደ መኮብለል የለባትም መታገስ አለባት ምናምን ትለኝ ነበረ። የሆነ high school ሆነን የሆነ ተከራይተን ስንማር ጓደኛሞች ነን እና እሷ ትንሽ ተኔ ነፍስ አውቅ ያደረገች ናት እና እንደዛ ትል ነበር። እና ሴት ልጅ አሁን ሩታ የሆነ ተደብድባ ወይንም አሉሽ አለች አሉሽ አሉ ነው ይሄ ነገር ሁላ ያመጣው ማለት ነው። እና ልጆቹ ጭራሽ እኛንን የምንወስንልሽ እኛንን እንድትወጪ እንድትገቢ የምንፈቅድልሽ ያለኛ ፍቃድ መውጣት መግባታችን ገና ለምን አብርሽ ጋር እንትን አለች ገና እኛ ነገሩ እንትን ሳንል ትገባብናለች ብለው ነው። እኔ ይህን ያልኩበት ምክንያት ምን አለ መሰላችሁ? ዲኤንኤ ምርመራውን 15 ቀን ተባለ። እነሱ ብር ሰጥተው ከዶክተሩ ጋር ዛሬ ኑሮ ተወዷል እናቴ። እነሱ ከሩታ የሚፈልጉን ነገር ስላለ የሆነ ነገር ማድረግ ፈልገዋል ልጆቹ። በቃ በጥቅሉ እኔ ይሄ ነው የተሰማኝ ስሜት ማለት ነው። እና እንጂ ይቺ ልጅ ሰው እንዴት ነው ለማስታረቅ ዋሽቶ ያስታርቃል እንጂ እነሱ እንድትፋታ ነው ጥረታቸው። አሁን በቃ እንደዚህ የሚያሸበርቁት እንድትፋታ በቃ እንድትፋታ ነው ጥረታቸው ማለት ነው። ምን አይነት ጉር ነው? እኔ እንደዚህ አይነት አይቼም ሰምቼም አላውቅም። እግዚአብሔር ነው የምላችሁ። ከእንደዚህ አይነት እግዚአብሔር ይጠብቃችሁ ነው የምለው። እና ውድ ቤተሰቦቼ እኔ እነ ሳምሬ እና ፋኒም ጂጂ ኪያም አራርቶ ጥፋታቸውን አምነው ለልጆቻቸው አብረው ቢሆኑ እስከዛሬ የኖሩ ኖረዋል። ለልጆቻቸው ፍቅር ሲሉ የልጆቻቸው ፍቅር እንትን ብሏቸው ፈጣሪ አምላክ አብረው እንዲሆኑ ተመልሰው አብረው እንደ ድሯቸው እንዲኖሩ ጸሎቴ ምኞቴ ነው። የልጆቻቸው አምላክ ማለት ነው። የህፃኖቹ ምንም የማያውቁት ማለት ነው።
እና ይሄ ነው የኔ ውድ ቤተሰቦች ማለት ነው። እግዚአብሔር አምላክ እንደዚህ አይነት በቃ ትዳራችሁን ከሚበትን ሰይጣን አጋንንት መድኃኔዓለም ይጠብቃችሁ። ጣልቃ እንደንትን ግብት ብሎ ዛሬ ስላሴ ነው። ስላሴ እንግዲህ ያስታርቋቸው ነው የምለው፣ ያስታርቋቸው ለልጆቻቸው ሲሉ ነው የምለው ሁሉንም የተጣሉትን። እና የኔ ውድ ቤተሰቦች ሀገራችንም ኢትዮጵያ ሰላም ያደርግልን። ዞሮ መግቢያችን በስደት ያለ ነው ለሀገራችን ያብቃን ነው የምለው። ለሁላችንም እግዚአብሔር አምላክ ጥሩ ልቦና፣ ጥሩ አስተሳሰብ ይስጥን ነው የምለው። እወዳችኋለሁ። ሰላማችሁ ይብዛ። Subscribe፣ like፣ share አድርጉ።